ሰላም ተመልካቾቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት ድረስ በጂኤምኤም ቴሌቪዥን ላይ የምናስተላልፈው ፕሮግራማችን ነው። ዛሬም እንደተለመደው አንድ ርዕስ ይዘን መጥተን እንወያያለን። ፓስተር ቴዲ፣ ፓስተር አሌክስ፣ ሐዋርያው ፍጼ በዚህ ያሉ። የአማኞች አገልግሎት የሚል ጀነራል ርዕስ ይዘን በዛ ስር ላለፈው 7 ሳምንታት በተለያዩ ርዕሶች ላይ ውይይት አድርገናል። ያለፈው ሳምንትና ዛሬን የምንወያይበት ርዕስ ቤተ ክርስቲያንና መንፈስ ቅዱስ በሚል ነው። ባለፈው ሳምንት ጥሩ ነገር አንስታችኋል። በተለይ መንፈስ ቅዱስና ቤተ ክርስቲያን ያላቸውን ግንኙነት፣ እንደዚሁም ደግሞ ጉብኝት የሚባል ነገር፣ የመንፈስ ቅዱስ ጉብኝት የሚባል ነገር አለ ወይ የሚባለውን ነገር የዘልማድ ነው እንጂ መጽሐፉ ቃሉ አይደግፍም በሚል ጥሩ ነገር ከእግዚአብሔር ቃል አንስታችሁ ነግራችሁናል። ዛሬም በተመሳሳይ የምናነሳቸው ነገሮች ይኖራሉ። የተለመዱ ነገሮች፣ የሚነሱ ነገሮች ማለት ነው። ከመንፈስ ቅዱስ ጋር፣ መንፈስ ቅዱስና ቤተ ክርስቲያን ጋር የተገናኘ ነገር አንደኛው ስለ revival ነው። እንግዲህ revival ምንድን ነው የሚለውንም ነካ አድርጋችሁ በዛው የሚጠበቅ ነገር አለ ወይ የሚለውንም ነገር ደግሞ ካለም የሚጠበቀውን ነገር እንነጋገር፣ ከሌለም ደግሞ የእግዚአብሔር ቃል ምን ይላል የሚለውን ነገር ባለፈው ስትነግሩን ስንነጋገር ምን ብለናል? መንፈስ ቅዱስ ለዘላለም በእኛ ውስጥ እንዲኖር ነው የተሰጠው። ለቤተ ክርስቲያንም ደግሞ እንድናገለግል ሁሉ ነገር የተሰጠው፣ እንግዲህ ሰጪው ዘላለማዊ ከሆነ ስጦታውም ደግሞ አብሮን የሚቀጥል ነው። ቤተ ክርስቲያን ባለችበት ዘመን ሁሉ አብሯት የሚቀጥል እንደሆነ እንመለከታለን። ስለዚህ ከሁሉ በላይ ግን person ኡ አብሮን አለ፣ ማንነቱ። ብዙ ጊዜ ሰዎች ስለ መንፈስ ቅዱስ ሲወራ ሮጠው የሚሄዱት gift ኡ ጋር ነው። መንፈስ ቅዱስ የሚመስላቸው ሰዎች እዛ ጋር፣ ነገር ግን gift ኡ የአካሉ መገኘት መገለጫ ነው እንጂ gift ኡ ላይ ብቻ ቁጭ አንልም። ስለዚህ አንድ እንድናነሳ የፈለግኩት ነገር ብዙ ይሰማል። አሁን ብዙ መጽሐፎች፣ ብዙ በተለይ በእኛ ሀገር የሚመጣ revival አለ፣ የሚጠበቅ revival አለ የሚባል ነገር አለ እና እስቲ ስለዚህ እንደ እግዚአብሔር ቃል ይህን ነገር ብንፈትሸውም ጥሩ ነው። Revival ምንድን ነው ከሚለውም ደግሞ ተነስታችሁ አንዳንድ ነገር ማለት ከፈለጋችሁም ይህን ሀሳብ አንሱት።
Revival አሁን ትልቅ ርዕስ ነው worldwide በክርስቶስ አካል። እና አንድ የሚጠበቅ revival አለ ተብሎ ሰው መንፈስም ነገረን ይላል፣ ተረዳንም ይላል። አንዳንድ ጊዜም ደግሞ ከአዲስ ኪዳን አይሁን እንጂ ከብሉይ ኪዳን በቀመርም ተቀምጦ በዚህ ጊዜ የሚነሳ end time revival፣ የመጨረሻው ዘመን መነቃቃት revival እየተባለ ይነሳል። እነዚህ ነገሮች በደንብ ማጤን አለብን። ከሁሉ አስቀድመን ማንኛውም ነገር በአዲስ ኪዳን confirmed ካልሆነ ይዘነው ባንሄድ ጥሩ ነው እንደኔ። ምክንያቱም እኛ ራሱ የምንኖረው በአዲስ ኪዳን፣ አዲስ ኪዳን ስንል መጽሐፉን አይደለም። አዲስ ኪዳን ስንል ኢየሱስ ክርስቶስ መስራት የሚገባውን ስራ ሰርቶ ከጨረሰ በኋላ የተገኘን። አንዳንድ ጊዜ ወደ ኋላ ስንሄድ ተጠንቅቀን ነው መሄድ ያለብን። ስንሄድም ወደ ብሉይ ኪዳን ስንሄድም ተጠንቅቀን ነው መሄድ ያለብን። ካለን ግን እዚህ አዲስ ኪዳን ውስጥ ካለን ይቀለናል። እኔ አንዳንድ ጊዜ ሰዎች በትርጉም የሚያጋጭ ወደ ብሉይ ኪዳን ከሚሄዱ ለምን ጳውሎስ የሚለውን እንደወረደ ለምን አናወራው? ጌታችን የተናገረውን እንደወረደ ለምን አናወራውም የሚለው ነገር፣ revival ስ እንደውም አሁን revival ቢለው ቃሉን እንተርጉመው። ለምሳሌ ምንድን ነው revival? Revival ሲል የሁለት ቃሎች እንግሊዝኛው ጋር ብንወስድ ሁለት ቃል ነው። Re የሚል አለ፣ እንደገና የሚል አለ። Vival የሚለው ደግሞ በህይወት መኖር ማለት። ስለዚህ እንደገና ማነቃቃት በለው እንግዲህ መቀስቀስ በለው ማስነሳት እንደገና የሚል ነው። እና ይሄ አሁንም ሁሉን ነገር እግዚአብሔር በወደደ፣ እሱ በወደደው፣ እሱ በፈለገው፣ አንድ ቀን እግዚአብሔር በቀጠረው ወይም ድንገት ብለን የምናስባቸው time table የምንሰጣቸው ወይ በመንፈስ ረዳናቸው የምንላቸው አሉ። ይህን ሁሉ ግን ለመዝጋት ባለፈው ሳምንት እንዳወራነው እግዚአብሔር የመንፈስ ቅዱስ revival ነው የሚባለው አይደለም። መንፈስ ቅዱስን ከኛ ጋር ለዘላለም እንዲኖር ሰጥቶናል። ይሄ ሊሰመርበት የሚገባ ነገር ነው። ከዚህ በኋላ ደግሞ revival ን ስንጠማ ነው የሚመጣው ነገር አይነት ነገር አለ። ስለማንጠማ ነው የዘገየው የማይመጣው እንላለን። ጥማትንም ቆርጦልናል ብለን last week ተመልሰን እንዳንጠማ እኮ ነው የሚለው። እና በእኔ የሚያምን አይጠማም አይራብም አለ። እና He is the ultimate satisfaction of the body of Christ። የአማኞች የመጨረሻ እርካታ ኢየሱስ ነው። አሁን ምን ጋ ነው ችግሩ ብዬ እላለሁ እኔ። ሰው በስሜት ወይ በማየት ይመላለሳል፣ በእምነት ስለማይመላለስ። እምነት እዚህ ጋር ነው የሚሰራው። እምነት ማለት ስሜትም አይደለም፣ መዳሰስም አይደለም። እግዚአብሔር ያደረገውን እንደወረደ አሜን ብሎ መቀበል ነው። መንፈስ ቅዱስ አለን።
የመነቃቃቱ ምንጭ፣ የ revival ኡ የመነሳቱ ምንጭ እሱ ነው። Revival ለሞተ ለደነዘዘ ነገር የሚሆን የሚመጣ መቀስቀሻና ማንቂያ ነው። ያ ደግሞ ለእግዚአብሔር የምንተው ሳይሆን እኛ ራሳችን revive አድርገን በአንድም በሌላ ሰው ከወደቀ፣ በተለይ አማኙ ክርስቶስ አካልም በሚደርስባት በተለያዩ ነገር እየደከመች ካለች እግዚአብሔርን መጠበቅ የለባት፣ ራሷን ነው ቀስቅሳ ማንሳት ያለባት የሚለው ነገር ነው። እና የቀጠሮ ለእግዚአብሔር የሚተውም ጉዳይ አይደለም። የተሰጠንን ስታንዳርድና ልክ እንዴት መኖር እንዳለብን ባለፈው ስንነጋገር እንዴት እንደምን መኖር እንደሚገባን ይላል። ስለ አንድነት ስናወራ ታስታውስ ይላል ኤፌሶን ምዕራፍ 4 ቁጥር 1 ላይ። እና ይሄንን revival ሳስብ እኔ ራእይ መጽሐፍ ላይ ስለ ቤተ ክርስቲያን የተነገረ ሀሳብ አለና እሱን ባነሳው ደስ ይለኛል። ሌላዎችንም እንጨምራለን። በሰርዴስ ምዕራፍ 3 ከ1 እስከ 6 ነውና በሰርዴስ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱን የእግዚአብሔር መናፍስትና ሰባትን ከዋክብት በእጁ የያዘው እንዲህ ይላል፣ ስራህን አውቃለሁ፣ በስምህ ሕያው ነህ፣ ነገር ግን ሞተሃል። ስለዚህ ንቃ። መነቃቃት ጠብቅ አይልም፣ ንቃ። ለምን? የሚያስፈልገው ነገር እሱ ጋር ነው ያለው። አሁን ይሄ ነገር በደንብ የሚያስፈልገው ነገር እሱ ጋር ነው ያለው። ንቃ። ከዛስ ሊሞቱ የተቃረበውን የቀረውን ነገር አጽና። አንተ አጽና። ይሄ revival የምንለው ይሄንን ነው። Collectively ም በለው individually ም፣ በግልም በለው በጋራ ማለት ነው። እና ይሄ አሁን ይሄ ያንተ ድርሻ ነው እያላችሁ ለሰርዴስ ቤተክርስቲያን መሪ ያንተ ድርሻ ነው። Create the revival, the source of the revival አንተ ውስጥ ነው። የመነቃቂያው ነገር አንተ ጋር ነው። ምንም ያልተሰጠ ነገር የለም። ሁሉ ተሰጥቶሃል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ። ይሄ ነው እኮ revival። ይሄ እኮ ነው revival። ሌላ ምን አለ? ንቃ ነው፣ ተነስ ነው፣ አራግፈህ ተነስ ነው። እና ከዛ ምን ይላል? ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትም። አሁን በምን ምክንያት የሚለውን እዚህ መናገር አያስፈልግም። በአንድም በሌላ ሰው ያውቃል ምን ላይ እንደወደቀ፣ ምን ላይ እንደደከመ። እዛ ከወዴት እንደወደቅክ አስብ ይላል ምዕራፍ 2 ላይ እዚሁ ራእይ ላይ። እና እንግዲህ የተቀበልከውና የሰማኸውን አስታውስ። You see the point እዚህ ጋር ነው ያለው። የተሰማኸውን አስታውስ፣ የተቀበልከውን አስታውስ። መነቃቃት የሚባለው የሚመጣ የተቀበልከውንና የሰማኸውን በማስታወስ ነው እንጂ አንድ ቀን እግዚአብሔር የሆነ ፈንጂ ይልክብናል ብለን፣ ከላይ እሳት ከሰማይ ሲወርድ ብለን መንፈስ ቅዱስ ና ውረድ፣ come Holy Spirit, revive us again፣ የብሉይ ኪዳን ጠቅሰን revive yourself again ነው እንጂ revive us again የሚባል የለም። አንተ ራስን እንደገና አነቃቃ እንጂ revive us again የሚባል ነገር የለም። እና ያም ብሎ ባትነቃ ግን እንደ ሌባ እመጣብሃለሁ ብሎ የሚናገር ነገር አለ። ይሄ ስለ ክርስቶስ መምጣት ነው የሚናገረው። ይሄንን መናገር ነው የምፈልገው። Revival የሚለው እንደ ሰው ከደከመበት የሚነሳበት የሚነቃቃበት፣ ይሄ ሰውን ጠብቀን እስኪያነቃቃ መጠበቅ አያስፈልገንም። The body of Christ በውስጧ ባለው ነገር ትነቃቃለች። Gift ም ላልከው ነገር አሁን መጽሐፍ ቅዱስ በብርቱ ፈልጉ የሚለው ነገር አለ። በብርቱ ፈልጉ የሚለው ነገር በእኛ ውስጥ ያለውን ስጦታ እንዲገለጥ ነው እንጂ ከሰማይ የሆነ ስጦታ አይላክልንም። መንፈስ ቅዱስን ተቀበልን፣ ስጦታ ሁሉ እኛ ውስጥ አለ።
ሰዎች revival ብለው መነሻ የሚያደርጉት በአዙዛ ስትሪት የተነሳውን revival ይባላል። በ1906 አካባቢ የነበረውን በሎስ አንጀለስ፣ በካሊፎርኒያ፣ እንደውም የተነሳው በዋናነት በካንሳስ የነበረውን ያችን በአሜሪካ ተነስቶ የነበረው የመጀመሪያውም ደግሞ revival ብለው እንትን ያደረጉት ይህን ስለሆነ፣ እሱም ደግሞ ምንድን ነው? መንፈስ ቅዱስን የተቀበሉ ሰዎች በልሳን በመናገር አሁን የ gift operation አንዱ አሁን ልሳን ብቻ ሳይሆን ከዛም በኋላ የ charismatics movement ወይም Pentecostal movement የተጀመረው ከዛ ስለነበር ያቺ revival ተባለ። እና revival ተብሎ አንድ ልምድ ወይም ልምምድ መጥፎ ባይሆንም መልካም ነገር ነው። ግን አሁን ግን አደጋው ምንድን ነው? አደጋው ምንድን ነው? የ revival ያኔ እሺ በልሳን ተናገሩ፣ ትንቢት ተናገሩ። ከዛም በኋላ እያለ የ charismatic system ኡ የ charismatics movement ኡ ሲቀጥል miracle, sign and wonders ማድረግ ያ የ revival ኡ ውጤት ነው የሚል ተደረገና ቀጠለ። ከዛ revival እንደ አንድ መጽሐፍ ቅዱስ ውስጥ እንዳለ ቃል ተቀመጠ ማለት ነው። ያ ልምምድ እንደ መጽሐፍ ቅዱስ ቃል revival እና ከዛ በኋላ ደግሞ አንዳንዶች አሁን ያው restoration ተብሎ ታድሶ ከብሉይ ኪዳን ታድሶ ከተወራ ብሉይ ኪዳን ነው የሚካሄደው። ታድሶ ተብሎ አዲስ ኪዳን ምንም ታድሶ የለም። ምክንያቱም Christ ሁሉን አዲስ አድርጓል አይደል? ሁሉ አዲስ ሆኗል። በመንፈስ ቅዱስ የታተመች፣ በመንፈስ ቅዱስ የተጠመቀች ቤተክርስቲያን እንጂ ገና ይሆናል ገና የሆነ ነገር ምናምን የሚባል ነገር የለም። እና ምንድን ነው አደጋው? በ revival ስም መንፈስ ቅዱስ ሲመጣ የሚል ቃል አለ። መንፈስ ቅዱስ ሲመጣ ቤተክርስቲያንን ያነቃቃል። መቼ ሞተች? የሞተች ናት ወይ? እና ምንድን ነው እንትን ያደረገው? እና መንፈስ ቅዱስ ሲመጣ አልመጣም ወይ? መንፈስ ቅዱስ ሳምንትን በደንብ አድርገን ያስተማርነው ይሄን ነው። መንፈስ ቅዱስ መጥቷል። መንፈስ ቅዱስን ተቀብለናል። በመንፈስ ቅዱስ ታትመናል። ይሄ አንደኛ ቆሮንቶስ 12 13 ባለፈውም ተናግሬዋለሁ። አሁንም ትንሽ ብነካ፣ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አሁን የጠጣነው መንፈስ እንጂ ገና የምንጠማው፣ ገና የምንናፍቀው፣ ናፍቀኸኛል ገና ናልኝ የሚባል መንፈስ ቅዱስ የትኛው መንፈስ ቅዱስ እንደሆነ ሁሉ እኔ አይገባኝም። እና በመንፈስ ቅዱስ ስም revival ይመጣል። መንፈስ ቅዱስ ሲመጣ መንፈስ ቅዱስ ቆየ ከመጣ፣ መንፈስ ቅዱስ ከመጣ ቆየ። የክርስቶስ ኢየሱስ መምጣት ቆየ። አሁን ምንድን ነው የምንጠብቀው? ሌላ አንድ person መጥቶ፣ እንደ person አንድ ጌታ አንድ ኃይል መጥቶ እንደሚያነቃን፣ የሆነ ኃይል እንደሚመጣ የምንጠባበቀው ምንድን ነው? በአዲስ ኪዳን የነገረን የቱ ጋር ነው? አሁን የምንጠባበቀው ተስፋችን፣ የተባረከው ተስፋችን የተባለው የክርስቶስ ኢየሱስ ዳግም መምጣት ካልሆነ በስተቀር አሁን የምንጠባበቀው መንፈስ ቅዱስ የሆነ ገና መጥቶ የሆነ ቤተክርስቲያንን የሆነ change የሚያደርግ፣ የሚለውጥ፣ ልዩ የሚያደርግ የምን ኃይል የምን መንፈስ ቅዱስ እንደሆነ ሁሉ አይገባኝም። መንፈስ ቅዱስን አማኞች ወይም ቤተክርስቲያን ተቀብለናል። ቤተክርስቲያን መንፈስ ቅዱስን ተቀብላለች፣ ተጠምቀናል። ዳግም በተወለድንበት ጊዜ ወይም ባመንን ጊዜ፣ እቺ ኤፌሶን 1:13፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። እስከ አሁን የታተምንበትን መንፈስ ቅዱስ አጠገባችን እኛ ውስጥ ያለውን ይሄ ተጠማው፣ ተጠምተናል፣ እንናፍቃለን፣ ገና እንዳላገኘን አግኝተነው ሩቃችን እንደሆነ ገና ትጎበኘናለህ፣ ይጎበኛታል። መንፈስ ቅዱስ ቤተክርስቲያንን ሲጎበኝ መቼ? አሁን ነው። አሁን የተጎበኘ ወይም ያገኘ ነው አይደለም። መንፈስ ቅዱስን ያገኘ ቅዱሳን፣ መንፈስ ቅዱስን የተቀበለ ቅዱሳን ገና እንጠብቀዋለን። እቺ revival የሚለው motive ከዚህ የመጣ ነው። ሁለተኛ ያው revival አንዳንዱ ንስሐ ነው የሚለው፣ ሰዎች በንስሐ እንዲመለስ ወይም በቅድስና እንዲመላለሱ revival። በቅድስና የምንመላለሰው እኛን ተመላለስ ነው። በቅድስና ኑር ተባለ እንጂ አሁን አማኞች ተነስተው የሚያደርጉት ተግባር እንጂ የሆነ ኃይል መጥቶ የሚያነቃቸው ወይም የሆነ ኃይል መጥቶ ገና የሚለውጣቸው ለዋጭ ኃይል መጠበቅ የለባቸውም ነው። የሆነ ለዋጭ ኃይል የለም። አሁን ተለወጡ ነው የተባልነው። የሚለውጥ የለም። በአእምሯችሁ መታደስ ተለወጡ፣ እናንተ ተለወጡ፣ you yourself ተቀደሱ ማለት በኑሯችሁ ሁሉ ቅዱሳን ሁኑ። በ identity ያችን ቅዱሳን ሆነናል፣ ተቀድሰናል፣ ቅድስናን የተቀበልነን ግን በኑሯችን ሁሉ ቅዱሳን እንድንሆን፣ ወደ action እንድንለውጠው፣ እንድንመለስ፣ የሳተ ከሆነ ሊመለስ አይደል? ንስሐ ማለት እኮ የመመለስ ነው፣ action ነው። ስለዚህ እንዲመለስ እንጂ የሆነ ነገር እየጠበቀ የሆነ ነገር ሲመጣ ያኔ ይመልሰኛል። ይሄ እግዚአብሔር ላይ ማሳበብ ሁሉ አሁን መዝሙሮቻችን ምን ፈትሽ እስቲ፣ እንዲያርገኝ እንዲያርገኝ አርገኝ እንጂ አድርግ የተባለው፣ ተለወጥ የተባለው ሰውዬ ለውጠኝ ይላል። የሆነ ነገር አድርግ የተባለው ሁልጊዜ ገና እንዲደረግ ይጠብቃል። እና ይሄ ስህተት ነው። በአዲስ ኪዳኒቷ ቤተክርስቲያን ወይም በአዲስ ኪዳን ባለ ነው አማኞች መንፈስ ቅዱስን ተቀብለናል። በመንፈስ ቅዱስ ስም የሆነ revival ኡ ይመጣል። Revival ሲመጣ ይኸውም በሆነ ቦታ ላይ ይነሳል። አሁን አንዳንድ ሰዎች ቦታ ላይ ሁሉ ይጠብቃሉ። ለምን? ያኔ ያ ልምምድ በዛ በካንሳስ ወይም በአዙዛ ስትሪት የተጀመረ ስለነበር አሁንም በሆነ ስፍራ ከእንትን ነው የሚነሳው ተብሎ የሆነ እግዚአብሔር አድሎ የሚያደርግ አንድ የሆነ ቦታ ላይ ሄዶ የሆነ ነገር እንደሚያደርግ የሚጠባበቁ፣ ተጠባበቁ የሚባል ነገር አዲስ ኪዳን የለም። ተጠባበቁ ሳይሆን ተነሱና አድርጉ። ቤተ ክርስቲያን ስራ መስራት ካለባት ተነስታ ስራዋን ትስራ። ለስራ የሚሆናትን ነገር ሁሉ ተቀብላለች። ለህይወትና እግዚአብሔርን ለመምሰል እንዲሁም ደግሞ ልትሰራበት የምትችልበት person መንፈስ ቅዱስ ቅባት የሆነው መንፈስ ቅዱስን ይዛ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው አለ። ከዛ እርሱም መልካም እያደረገ ለዲያብሎስ የተገዙትንም ሁሉ እየፈወሰ ዞረ። ተቀብቷል። መንፈስ ቅዱስን ከተቀበለበት ሰዓት ጀምሮ Christ ስራ ላይ ነው።
አማኞች ይሄንን ከተቀበሉ በኋላ ማንኛውንም ነገር ሊያደርጉ የሚችሉበትን ኃይል ቅባት ይዛችኋል። አማኞች ተቀብታችኋል እኮ የምንለው ለዚህ ነው። እኛ አማኝ ሁሉ ተቀብቷል፣ መንፈስ ቅዱስን ተቀብሏል።
ትክክል።
ስለዚህ ይሄን ቅባት የያዘ ሁሉ ተነስቶ የምናደርገው እንጂ የምንጠባበቀው አንዳንድ ጊዜ ጀመረ ይባላል። አንዳንዱ እንትን revival ኡ ጀምሯል፣ revival ኡ አልጀመረም፣ revival ኡ ገና አልመጣም፣ revival ኡ መጣ፣ ማን እንደሆነ ሁሉ ሳናቀው ግራ የተጋባንበት ነገር ሆነ እና በዚህ በ revival ኡ ስም መንፈስ ቅዱስ ተብሎ ገና የሚጠበቅ መንፈስ ቅዱስ መሆን የለበትም።
እውነት ነው።
መንፈስ ቅዱስን ተቀብለናል።
ልክ ነው።
ተነስተን እንስራ፣ ተነስተን እንመለስ። የሳተ ሰው ይመለስ አይደል? እንትን መስራት ያለበት ማገልገል ያለበት ተነስተን እናገልግል። አማኞችን ማንቃት ያለብን ሳይሆን አሁን ተነሱና ስሩ የምንላቸው እንጂ የሆነ ነገር ሲመጣ ብለን ማቆየት የለብንም።
እኛ በመንፈስ ቅዱስ ማንነትና በመንፈስ ቅዱስ ስራ እናምናለን።
Yes.
በመንፈስ ቅዱስ ስጦታዎችም እናምናለን።
ልክ ነው።
አሁን እንዲህ ስንል ማለት ነው።
አዎ።
አንዳንዴ ሰዎች ያንን ለመምታት ተነስተንም እንዲመስላቸው አንፈልግም።
አይደለም።
እያወራን ያለነው ምንድን ነው ነው ምንድን ነው ምን አይደለም ነው። አሁን እንዳለው አሌክስ ሻ የአዙዛውም እኮ ከመጀመራቸው በፊት የእግዚአብሔርን ቃል ገልጠው 5-6 ዓመት ያስተማሩ ሰዎች የትምህርቱ ውጤት ነው ያን ያመጣው እንጂ የተለየ ያቺ ቦታ ተመርጣ እዛ ስለሆነ አይደለም።
አይደለም።
ያስተማሩ ሰዎች Bible school ነበረ።
ትክክል።
ቻርልስ ፕራም የሚባል ሰው ፓራም ቁጭ ብሎ ከ1900 ጀምሮ እስከ 1906 በልሳን መናገር እኮ የ church የተሰጣት ነው ብሎ ሲያስተምር ከዛ ያን ነገር የሚለማመዱ ሰዎች መጡ።
Wonderful.
ሌላውም ነገር እንዲያውም restore revive መደረግ ያለበት ከተደረገ revival ካለ የእግዚአብሔር ቃል revival ነው መደረግ ያለበት።
ልክ ነው።
ቃሉ ነው መሰበክ ያለበት፣ ወደ ቃሉ ነው መመለስ ያለበት።
ወደ ቃሉ መመለስ።
ትክክል።
ምክንያቱም ይሄን ስንቱን ታጠረዋለህ። አሁን ዘይቱ ስትይዘው ጨው፣ ጨውን ስትይዘው በችርቻሮ ሲያደባድብ ነው የሚውለው። ስለዚህ ያ ከሚሆን ወደ ቃሉ ቃሉ ሁሉን ያጠራል።
Wonderful.
የቃሉ ነገር ከመጣ አሁን እንደምንለው መንፈስ ቅዱስ ተሰጥቷል ለ church። የ church ዘላለማዊ ነዋሪ ነው። አሁን ጥሩ ከሁለታችሁ ስታወሩ አንድ observe ያደረኩት፣ ቴዲ ትቀጥላለህ። ደስ የሚል ነገር ምንድን ነው? በ time ና ወይም ደግሞ በጊዜና በቦታ የሚወሰን መንፈስ ቅዱስ የለም።
Wonderful.
በቃ ስለዚህ revival እንትን አካባቢ ይነሳል። እንዲያውም አንዳንድ ሰዎች ምን ይላሉ፣ ልክ ስደርስ revival ኡ ጨረሰ ሁሉ ያለ ምስክርነት ሰምቻለሁ። ልክ 2 ሳምንት ነበረ፣ ልክ ስደርስ ጨረሰ እንዲህ የሚባል መንፈስ የለም። አሁን እኮ ስለ መንፈስ ቅዱስ ነው የምናወራው። ስለ emotion ከሆነ እዛ ጋር ልክ ነው የሚወድቁ የሚነሱ የሚጮሁ ሰዎች ነበሩ። ወደ ቤታቸው ሄደው ሊሆን ይችላል። የእነሱ ወደ ቤታቸው መሄድ ግን መንፈስ ቅዱስ ቆሟል ከሆነ በጣም ነው የሚያስቀው።
መጀመሪያ ሁለት ነገር መለየት አለብን። አንደኛው የእግዚአብሔር part ምንድን ነው እና የሰው part ደግሞ ምንድን ነው ነው። አሁን የእግዚአብሔር part ነው ሁሌ የምንጠብቀው ወይስ እኛ የተሰጠን ኃላፊነት አለ፣ ድርሻ አለ? ቅድምም ሲሉ ነበር እና ፖስት እና መጽሐፍ ቅዱስ አሁን እግዚአብሔር ያነሳሳችሁ የሚለው ላይ አይደለንም ያለ ነው። ለምን መንፈስ ቅዱስ ከተሰጠን ሰዓት ጀምሮ እኛ እንድንነሳሳ እኛ እንድንነቃ ነው መጽሐፍ ቅዱስ የሚያሳስበን።
ልክ ነው።
ሮሜ 12 ላይ አሁን ጳውሎስ የጻፋቸው ነገሮች ወንድሞች ሆይ ብሎ የእኛን ድርሻ ነው የጻፈው።
ልክ ነው።
እንዲያተ ገና ሰውነታችሁን ለእግዚአብሔር ቅዱስና መስዋዕት አድርጋችሁ አቅርቡ፣ በአእምሯችሁ መታደስ ተለወጡ። ትንሽ ወረድ ይልና ደግሞ ቁጥር 11 ላይ በመንፈስ የምትቃጠሉ ሁኑ።
Wonderful.
አሁን አዎ መንፈስ እናንተን ያቃጥላ ሳይሆን እናንተ በመንፈስ የምትቃጠሉ ሁኑ። አሁን ለምሳሌ በብሉይ ኪዳን ስናይ ሳምሶን ላይ ይላል አይደል? መጥቶ የእግዚአብሔር መንፈስ ያነቃቃው ነበር ይላል። አሁን ደግሞ እኛ ያነቃቃው ነበር አይደለም። አሁን የምትነቃቁ ሁኑ፣ ራሳችሁ ተቀጣጠሉ፣ ራሳችሁ ተነቃቁ።
Yes.
አሁን የእግዚአብሔርን part አምጥተን እኛ ላይ አዎ መንጭንበት አይደለም። የእኛን ድርሻ የምንወጣበት time ላይ ነው ያለን። የአዲስ ኪዳን እግዚአብሔር የሰራው ስራ በክርስቶስ ኢየሱስ አልቋል፣ ተፈጽሟል። በመንፈስ ቅዱስም አጽንቶታል። እንደውም ኢየሱስ ከመስቀል በኋላ ማለት ነው አንድ ነገር ሰጥቷቸው የሄደው ምንድን ነበር? አብ የሰጠው የተስፋ ቃል እሱም መንፈስ ይወርድባቸዋል ብሎ ሐዋርያት ስራ ምዕራፍ 1 ላይ ያለውና ሉቃስ ደግሞ 24 ላይ የተናገረው ማለት ነው። በኢየሩሳሌም ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ ብሎ ነው አይደለ? እችን ቃል አሁን እስከ ይሄንን እኮ መቆየት እስከ ሐዋርያት ስራ ምዕራፍ 2 ነው።
ልክ ነው። ሁሌ ኢየሩሳሌም አለ።
ከወረደ በኋላ ቆዩ የለም። ከዛ ሁሉም በየሚሽናቸው ተላኩ ማለት ነው።
ልክ ነው።
አሁንም revival ካልን ምንቆየው ነገር ሊመጣ ነው ማለት ነው።
አዎ።
Still wait ልናረግ ነው ማለት ነው። ጌታ ግን አሁን wait ሳይሆን አሁን go ላይ ነው ያለን፣ act ላይ ነው ያለን፣ ሂዱ ስሩ ላይ ነን ማለት።
Yes.
ስለዚህ ብዙ ጊዜ አማኞች ላይም ብዙ እንደዚህ አይነት ነገሮች ጸሎትንም ዝማሬንም ተጠማው፣ ተራብኩ፣ ህልውና ናፈቀኝ አንዳንዴ እኮ እግዚአብሔርን በተዘዋዋሪ እኮ አትሰራም እንደማለት ነው።
አዎ።
አንተ እኮ በቃ አትሰራም፣ እኔ ነኝ እንጂ የራብኩ አንተ ትተኸኛል የማለት ያክል ነው። እግዚአብሔር ደግሞ እኛንን እንጂ የተውነው እሱ አልተወንም። ሁሌ ያንተን ድርሻ እየወሰድን እግዚአብሔር ላይ ማድረግ የለብን። ልክ እንደ ምንድን ነው እንደ በእግዚአብሔር ላይ እንደ ስድብ ድረስ ነው። ስታየው አፍ ላይ መልካም ነው። እስቲ እንጠብቀው ጌታ እስኪሰራ። አንዳንዴ እንደውም ሰው በጣም የዋህ ሆኖ ዘንበል እስኪል ማለት እሱ ፊቱን አዙሮ እግዚአብሔር ዘንበል እስኪል እንጠብቀው ይባላል። ወዴት ነው ጌታ የሚያዘነብል? በቃ ለአንዴና ለመጨረሻ በክርስቶስ ታርቆናል፣ ዘንበል ብሎልናል። ከዚህ በኋላ ዘንበል የሚለው ነገር የለም። እና አንዳንድ ይሄ ጸሎቶች ተብሎ አንተ የሆነ እንደ ምሽግ ሰርተ እግዚአብሔርን ከሰማይ የምታወርደው ነገር አርገ ማሰብ የለብን። Already በእኛ ውስጥ ይኖራል፣ በእኛ ውስጥ ይመላለሳል፣ ይንቀሳቀሳል። አንድ እዚህ ጋር ከ restoration የ revival አንዱም ትርጉም restore ማድረግ ምናምን ስለሆነ God አሁን እኛን restore አድርጎናል ማለት አድሶናል። አሁን ግን እናንተ renew አድርጎ ነው ወደ ታደሰው ማንነት። አሁን በአእምሮ መታደስ ተለወጡ እኮ ማለት እኮ ወደዛ ወደ ተሰራልህ ስራ ነው እንጂ እግዚአብሔርን ወደ አንተ ሀሳብ አታመጣው። አንተ ነህ ወደ እግዚአብሔር ሀሳብ የምትገባው፣ ወደ original ወደዛ ሀሳብ። ስለዚህ እኛ አሁን ሪፎርም የምንጠብቅበት ሰዓት አይደለም፣ restoration ም አይደለም። እኛ ነን renew ማድረግ ያለብን። በቃ የእኛ ስራ እኛ በአእምሮ መታደስ ራስ በመንፈስ ራስ መቃጠል። ቃሉን እንዳልከው የሁል ጊዜ ምግባችን ነው። የእግዚአብሔርን ቃል ሁሌ የሚያነብ ሰው እኮ በእግዚአብሔር ቃል በሙላት ይኖርባችሁ ስለሚል ይሄ እኮ የመንፈስ ቃል ነው። እያነበብክ እየተገበርክ እያደረግክ ነው የምትቃጠለው። ይህንን አስቀምጠ አንድ ቀን የሚባል ነገር የለም። እንደውም አንድ ቀን የሚባል ነገር የለም። እሱ ራሱ አንድ ቀን ተስፋ አለ። የሆነ ክብር ሲመጣ የሚሆን ነገር አለ። አሁን ክብሩ ቢመጣ ኖሮ እኛ ወድቀን እንዲሆን ነበር የሚባል ነገር የለም። ክብሩ መጥቷል። የእግዚአብሔር ክብር፣ የእግዚአብሔር መልካምነት goodness ኡን አይተናል። ሙሴ እንደውም ክብርህን አሳየኝ ሲለው አይደል? አዎ መልካምነቴን በፊት አሳልፋለሁ። በእግዚአብሔር context የኔ glory የሚለው የእሱን goodness ነው። ሰው ግን glory የሚለው የሆነ የእግዚአብሔር manifestation ነው እና እኛንን manifestation ከምንጠብቅ manifest እናርግ።
ኢየሩሳሌምም የለም መጠበቅም የለም። ሁለቱም ነው የሌለው። አሁን የተለየ ቦታም የለም፣ የተለየ ሰዓትም የለም።
የለም፣
አንድ ነበረ፣ በቃ መጣና ከዛ በኋላ የሐዋርያት ጥበቃ አይልም መጽሐፉ፣ የሐዋርያት ስራ ነው።
ስራ።
መንፈስ ቅዱስ የስራ መንፈስ።
እግዚአብሔር ላይ ከምንጠብቀው በላይ እኛ የምናደርገው ነው የሚጠበቀው። እንደውም አንድ ሰው ሲናገር ብዙ ክርስቲያኖች እግዚአብሔርን ይጠብቁታል፣ ግን vice versa ነው። እግዚአብሔር ነው እኛን የሚጠብቀው። ስለዚህ እነዚህ ነገሮች ሁሉ እኛ ጋር ነው ያሉት የሚለው ነገር መያዝ አለብን። ኤፌሶን ምዕራፍ 5 ላይ ቁጥር 18 ጀምሮ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው የሚለው። አሁንም ይሄኛው ይሙላባችሁ የሚለው ቃል በእንግሊዝ be filled ነው የሚለው። Be filled with the Spirit፣ አንተ ነው የምትሞላው። ስለዚህ ይሄ በተለይ እንግሊዝኛው be filled፣ ከዛ እንዴት ነው የምንሞላው የሚለውን ሲናገር በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ፣ ሁልጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ አምላካችን አባታችን ስለ ሁሉ አመስግኑ። That's መቀጣጠል የሚለው እና መንፈስ ቅዱስ ተሰጥቶን እያለ ሌላ መንፈስ ቅዱስ እንጠብቃለን። ምን ቅድም እንዳለ የትኛው መንፈስ ቅዱስ ነው? እና ይሄኛው ተሞሉት፣ it's an act፣ ቅድም ናላችሁት it's an act። እና ትንሽ ስለ ናፍቆትም ለመናገር እንደው ምንናፍቀው ነገር የሌለን ነገር አይደለም። አሁን እኔ የሰዎችን ልብ የሚነካ የሚያባባ ናፍቆቴ ናፍቆቴ የምንለው አለ። እና ናፍቆት እኮ አሁን አንተ ከአንተ ጋር የነበረ ለተወሰነ ጊዜ የተለያየህ ነገር የምታውቀው ግን ከአንተ የተለየ ነው ናፍቆት። እንዴ በቃሉ እንግዲህ እናንተ አግዙኝ ሌላ ትርጉም ካለው ናፍቆት። እኛ ግን እኮ ሁሉ ነገር ይዞ all package ይዞ ከኛ ጋር ያለውን ጌታ ትናፍቀኛለህ እንለዋለን። ይሄ lack of faith ነው፣ የእምነት ጥያቄ ነው። እና ዝም ብዬ ቃሉን በሁለተኛ ቆሮንቶስ 5 ከ2 እስከ 5 ስለ እምነት ነው እዛ ጋር የሚናገረው እና ስለ ስጋ ነው የሚናገረው። እና እስከዚያው ግን የሰማዩ መኖሪያችን ለመልበስ እንናፍቃለን። ይሄ ትክክል
የሌለ ነው።
ትክክል። ወደፊት የሚሆነውን ነገር promise ተገብቷል።
ትናፍቅ
ስጋችን የማይበሰብሰውን ለመለ እናፍቃለን አለ። እና ይሄ እሺ፣ ቅድም አሌክስ እኮ አለ ምን ታውቁታላችሁ አለ። የምናውቀውን እንዴት እንናፍቃለን?
እና ይህም ማናውቀውን እናፍቃለን። የማያውቁት ሀገር
የሚለው
የምናውቀው መናፈቅ እኮ እብደት ነው። ታውቁታላችሁ የተባለው መናፈቅ እብደት ነው። እና ይህ የማያውቀውን ግን እናፍቃለናል። ምክንያቱም ሲነገር ነው የሰማው እንጂ experience አላደረገው። ግን ምን አለ? በእርግጥ ከለበስነው ራቁታችን ሆነን አንገኝም። እውነት ሆነ ያው መረጃውን ነው የሚናገር። በዚህ ድንኳን እስካለን ድረስ ከብዶን እንቃትታለን ቢልና ከዛ ቁጥር 2 ምዕራፍ ቁጥር 6 ላይ ስለዚህ ሁልጊዜ በእምነት እንኖራለን፣ በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። እኔ አሁን በመናፈቅ አንኑር፣ በእምነት እንኑር። በመናፈቅ በመኖር ስትናፍቅ ትኖራለህ። በእምነት ብትኖር ግን አርፈህ ትኖራለህ።
አሜን።
መጨረሻው ምንድን ነው? ያው መንፈስ ቅዱስን ቤተ ክርስቲያን ወይም አማኞች ተቀብለዋል። መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ በእኛ ውስጥ ነው የሚኖረው። አንደኛው ተሰሎንቄ 4:8 ባለፈው ተናግረናል። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠው እግዚአብሔር። ስለዚህ ተሰጥቶናል እንዲኖር፣ ለዘላለም ከእናንተ ጋር እንዲኖር፣ የማይሄድ የሆነ እርግብ አናርገው፣ የሆነ ቶሎ ብር ብሎ የሚሄድ ስናስቀየው አታስቀይመው ተባለ። ለቤዛ ቀን ታተማችሁበት ቅዱስ መንፈስ አታሳዝኑት አለ እንጂ ይሄዳል እኮ አላለም። ወዴት ይሄዳል? ለዘላለም ከኛ ጋር ሊኖር የመጣ አንደኛ ሊኖር፣ ሁለተኛ ለስራ በእኛ ውስጥ anointing ሆኖ ቅባቱን ታላቅ ስራ ሊሰራ በእኛ ውስጥ ያለ። ስለዚህ አሁን ምንድን ነው የምንጠባበቀው ሳይሆን ተነስተን በተቀበልነው መንፈስ ቅዱስ እና በመንፈስ ቅዱስ ጉልበት ኃይል፣ በመንፈስ ቅዱስ ስጦታዎች፣ በተቀበልነው ጸጋ ተነስተን act የምናደርገው ተግባር እንጂ አሁን አድርጉ አዲስ ኪዳን የምናደርገው እንጂ ገና ለማድረግ ብቃት የጎደለን፣ አቅም የጎደለን፣ ኃይል የጎደላት ቤተክርስቲያን የለችም። አሁን ሁሉን ነገር ተቀብላለች። በተቀበለችው በዛ ጸጋ፣ በተቀበለችው በዛ መንፈስ ቅዱስ ኃይል ተነስታ ልትንቀሳቀስ፣ ተነስታ ልትሰራ ይገባል ነው። አሁን አዲስ ኪዳን እኮ apostle የጠቀሳቸው ቤተክርስቲያናት ነው። ራእይ ላይ ያለው 2ና 3 እነሱን ነው። እነሱን እኮ act አርግ ነው። ሄደን እስቲ እንመልከተው። አድርጉ፣ ተነሱ፣ ለውጥ፣ ድል ለነሳው አለ እንጂ እሱ በሱ በመጣው ቢሆን ምን ድል ለነሳው አለ? እሱ በሚያደርገው ገና ስመጣ ከሆነ እኮ ድል ለነሳው የሚባል የለም። ተነሳና ስራ ስራ፣ ተነሳና ለውጥ። በፊት የነበረህን ማንነትን ትታል። አሁን ግን ተነሳና ስራ፣ ተነሳና ለውጥ፣ ማንነትን አስተካክል። በውስጥ በተቀመጠው ኃይልና ቅባት ጸጋ ተነሱና ስሩ የምንላቸው ቅዱሳን እንጂ ጠብቁት የምንላቸው በ revival ስም ጠብቁት የምንለው የምናስጠብቀው ቅዱሳን ሊኖር አይገባም የሚለውን ያ
ደስ ይላል።
የጌታ ምጽአት ብቻ ነው የምንጠብቀው።
አዎ፣ የጌታን ዳግም
የምንጠብቀው አንድ ነገር ጠብቁም የተባለው እሱ ነው።
አዎ፣ የተባረከው ተስፋችንን
ደስ የሚል የተባረከው ተስፋችን በጣም ደስ የሚል ውይይት ነው ያደረግነው። ተመልካቾቻችን እንግዲህ ብዙ ነገር እንደምትጠቀሙ እናስባለን። ጥያቄ በእንዲህ አይነት ነገር ላይ ቢኖር እኛም አይገርመንም፣ ጠይቁን። ምክንያቱም ለተናገርነው ነገር የእግዚአብሔር ቃል መልስ አለው ላወራነው ነገር እና በስልክ በተለያዩ መንገዶች እኛን ማግኘት ትችላላችሁ። በፌስቡክ live ላይ መከታተል ትችላላችሁ። ፌዝ ሚዲያ ኢትዮጵያ ብላችሁ ፌስቡክ ላይ ብትመለከቱ ትምህርቶቻችን አሉ። ዩቲዩብ ላይ ትምህርቶቻችን አለ። እንግዲህ ሳምንት በሌላ ፕሮግራም እስክንገናኝ ድረስ የተባረካችሁ ናችሁ። ሰላም ሁኑ።
አሜን።